ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናላችን ቤተሰቦች እንኳን ደህና ቆያችሁ። በዛሬው ውይይታችን ለአንድ ግፊት ታካሚ ግዴታ መድኃኒት መጀመር ያለብን መቼ ነው የሚለውን በደንብ እንወያይበታለን። ስለዚህ ለአንድ ግፊት ታካሚ መድኃኒት መጀመር አለብን ብለን ከመወሰናችን በፊት ማስተዋል ያለብን ሁለት አንኳር ነጥቦች አሉ። እነሱ ምንድን ናቸው? አንደኛ ሰውየው ታካሚው ያለበት የግፊት ደረጃ ሲሆን ግፊት እንደ ሁኔታው ቅድመ ግፊት፣ አንደኛ ደረጃ ግፊት፣ ለእኛ አሁን ላይ የምንጠቀመው አንደኛ ደረጃ ግፊት የምንለው ከ140/90 እስከ 159/99 ድረስ ያለው ሲሆን ሁለተኛ ደረጃ ግፊት ከ160 በላይ or የግፊት ደረጃው እንደ ሁኔታው አስቸኳይ ደረጃ ሊሆን ይችላል። ስለዚህ አንደኛ ማስተዋል ያለብን የሰው የታካሚውን የግፊት ደረጃ ሲሆን ሁለተኛው ታካሚው አጠቃላይ የጤና ሁኔታ ምን ይመስላል፣ እድሜው፣ ከዚህ በፊት የተወያየናቸውን ግፊትን ያለ መድኃኒት ለመታከም ምን ያክል ዝግጁ ነው የሚሉ ነጥቦችን በደንብ ማስተዋል ያስፈልገናል። ይህን ካልን በኋላ ለግፊት ግዴታ መድኃኒት መጀመር ያለብን የሚከተሉት ሶስት አንኳር ነጥቦች ሲኖሩ ነው። አንደኛው ታካሚው አንደኛ ደረጃ ግፊት ኖሮት ያም ማለት ከ140/90 በላይ ከሆነና ተጨማሪ የልብ ቁስለት፣ የልብ ህመም ወይም ለልብ ህመም ተጋላጭ ከሆነ ወይም ተጨማሪ ስኳር or የኩላሊት ህመም ተጨማሪ ካለበት ግፊቱን ግዴታ በመድኃኒት ማከም ያስፈልገናል። ሁለተኛው ግፊታቸው ሁለተኛ ደረጃ ላይ የደረሰባቸው ያም ማለት ከ160 በ100 በላይ የሆነባቸው ታካሚዎች ግዴታ መድኃኒት ይፈልጋሉ። ሶስተኛው ግፊታቸው emergency or urgency ያም ማለት አስቸኳይ የግፊት ደረጃ የደረሰባቸው ያም ማለት ግፊታቸው ከ180 በ120 በላይ የሆነባቸው ታካሚዎች ከሐኪማቸው ጋር በማወያየት ቶሎ ግፊታቸውን ማውረድ ያስፈልጋቸዋል። ስለዚህ እነዚህ ሶስት ነጥቦችን በደንብ ማስተዋል ይፈልጋል ማለት ነው። ግፊትን በመድኃኒት ስናክም ከዚህ በፊት የተወያየናቸው ግፊት ማውረጃ መንገዶች፣ ያለ መድኃኒት የምንታከማቸው የኑሮ ዘዴ ማሻሻያዎቹ ሁሌም እንዳሉ መዘናጋት የለብንም። መድኃኒት ከጀመርን በኋላ or መድኃኒት ለመጀመር እነዚህ ተጨማሪና ተያይዞ ያሉ የታካሚ ሁኔታን በደንብ ማስተዋልና ከሐኪሙ በቅርበት በደንብ መወያየት ግድ ይላል። ስለዚህ በቀጣይ ውይይታችን ግፊትን ሳንታከም or መድኃኒት እያስፈለገ ሳንወስድ ካቆየን ምን አይነት ጉዳት ይመጣል፣ ምን አይነት ችግር ይመጣል የሚለውን እንወያያለን። ውይይታችን ለብዙዎች እንዲዳረስ share፣ copy link እና subscribe በማድረግ ይተባበሩን። መልካም ቆይታ።